በሁለት ጌቶች የምትተዳደረው ሊቢያ በተፈጥሮ የታደለችውን ድፍድፍ ነዳጅ እንዳትጠቀም ሆናለች። የ40 ዓመታት መሪዋ ሞሐመድ ጋዳፊ በጸደይ አብዮት በ2011 ከስልጣን ሲወገዱ አውሮፓና አሜሪካን ጨምሮ እስከተባበሩት መንግስታት ድርጅት ድረስ ረጅም እጃቸው በሀገሪቱ እንዲዘረጋ ሆኗል። በዛው ዓመት የተነሳው አብዮት ኮሎኔል መሐመድ ጋዳፊን በሲርጥ እንዲሁም የአሜሪካውን አምባሳደር በቤንጋዚ ከመግደልም አልተመለሰም። ከጋዳፊ ግድያ በኋላ ሊቢያ ሰላሟን ማስከበር፣ ድንበሯን መጠበቅ፣ ሉዓላዊነቷንም ማስከበር የማትችል በምስለኔ የምትመራም ሆነች። ሊቢያ እንደ ብረት፣ ጅብሰም፣ ፖታሽየም፣ ማግኒዚየም የመሳሰሉ ማዕድናት ቢኖራትም ከፍተኛ የነዳጅ ክምችት ያለባት፣ የኢኮኖሚ መሰረት የሆነው ከፍተኛ መጠን ያለው ነዳጅ ወደ ውጪ የምትልክ ሀገርም ናት። ይህ አውሮፓን ጨምሮ በዓለም ገበያ ላይ የምትልከው ሀብቷ በኮሎኔል መሐመድ ጋዳፊ ዘመን በሰፊው ጥቅም ላይ የሚውል ሲሆን ከአብዮቱ በኋላ መጠኑ እንደቀነሰም ይነገራል። ለዚህም ጠንካራ ማዕከላዊ መንግስት ያለመኖሩ እንደ አብይ ምክንያት የሚጠቀስ ነው። ይባስ ብሎ ሰሞኑን በተከሰተው የሁለት ጎራ አስተዳዳሪዎች አለመግባባት የነዳጅ ማውጫ ስፍራዎች እንዲዘጉ ተደርገዋል። በነዳጅ ሽያጭ ላይ የተንጠለጠለው የሊቢያ ኢኮኖሚ ከመጎዳቱም በዓለም የነዳጅ ገበያ ላይ ለውጥ የሚፈጥር እንደሆነም እየተነገረ ይገኛል። የነዳጅ ላኪ ሀገራት ማህበር ኦፔክ ለዓለም ገበያ 80 በመቶውን የነዳጅ ምርት የሚያቀርብ ሲሆን ከዚህም ውስጥ የሊቢያ ድርሻ 4% ነው። የሊቢያ እቀባ በዚህ የሚቀጥል ከሆነ በዓለም የነዳጅ ገበያ ላይ የ4% ጭማሪ ሊያሳይ እንደሚችል የምጣኔ ሀብት ትንተናዎች ያመለክታሉ። በዚህ የተነሳ በቀን 700 ሺህ በርሜል ያክል ነዳጅ ማግኘቷን ታቆማለች ነው የተባለው። ሁለት ጌቶች ቢያስተዳድሯትም ላለፉት 4 ዓመታት አንጻራዊ ነው የተባለለት ሰላም የነበራት ሊቢያ ቀውሱ ማዕከላዊ ባንኩን በማስተዳደር በኩል በተፈጠረ ውጥረት የተከሰተም ነው። ይህ ስጋት ካሊፋ ሀፍጣር በሚመሩት በምስራቅ የሀገሪቱ ክፍል በስፋት የሚገኘውን የነዳጅ አስተዳደርና ገበያ ላይ አንዳች ውሳኔ እንዳይወስንባቸው ወይም በነዳጅ ሽያጭ የሚገኘውን ገንዘብ ለምዕራባዊው የሀገሪቱ መንግስት ብቻ እንደሚደለድል ስጋት አድሮባቸው ነው የሚሉ መረጃዎችም አሉ። በትሪፖሊ መንግስት የተሻሩት የብሔራዊ ባንክ ገዢው ሳዲቅ አልካቢር ከሀገሪቱ የነዳጅ ሽያጭ ለሁለቱ አስተዳደሮች በፍትሐዊነት የሚያከፋፍሉ እንደነበር በካሊፋ ሀፍጣር መንግስት ቅቡልነት የነበራቸው ናቸው። ይሁን እንጂ ሮይተርስ የነዳጅ እገዳ ማድረግ የፖለቲካ ቀውስ መፍጠሪያ መንገድ ነው ሲል በጋዳፊ ጊዜ ተመሳሳይ ኩነት መፈጠሩን ያስታውሳል። 1.5 ሚሊዮን በርሜል ነዳጅ ባለፉት 3 ቀናት ብቻ ለዓለም ገበያ ሳታቀርብ ቀርታለች። ይህም 120 ሚሊዮን ዶላር የሚገመት ገንዘብ አሳጥቷታል። ከነዳጅ ማውጫ ቦታዎች በተጨማሪ ወደብ ላይ የሚገኙትም ነዳጅ የጫኑ መርከቦች እንዳይንቀሳቀሱ ተደርገዋል። በምስራቃዊ የሀገሪቱ ክፍል የሚገኘው አስተዳደር ትሪፖሊ የሚገኘው ማለትም በዓለም አቀፍ እውቅና የተሰጠው የአብደል ሐሚድ አስተዳደር ያሰናበታቸውን የብሔራዊ ባንክ ገዢ እስካልመለሰ ድረስ የነዳጅ ማውጫ ስፍራዎች ዝግ እንደሚሆኑም ተነግረዋል። ካሊፋ ሀፍጣር መንግስት የነዳጅ እቀባ ከወዲሁ በመካከለኛው ምስራቅ በነዳጅ ገበያ ላይ የ3% ጭማሪ ማሳየቱም ተሰምቷል።